ኢትዮ ቴሌኮም ከአዲስ አበባ ዩኒቨርሲቲ ጋር የ Smart Campus Solution መተግበሪያና የጥቁር አንበሳ ስፔሻላይዝድ ሆስፒታል ክፍያዎችን በቴሌብር እንዲሆን ማድረግ የሚያስችል ስምምነት ተፈጽሟል።
የ Smart Campus Solution ቴክኖሎጂው የዩኒቨርሲቲውን የመማር ማስተማርና የአስተዳደር ስራዎችን digitalize የሚያደርግ መሆኑ ተገልጿል።
የዩኒቨርሲቲውን የመማሪያ ክፍሎች ዲጂታል ማድረግ፣ የተለያዩ ካምፓሶችን ደህንነት መቆጣጠሪያ CCTV ካሜራ፣ የኔትወርክ መስመር ልማቶችን መዘርጋትና ሌሎች ዘመናዊ አሰራሮችን መተግበር የሚያስችል እንደሆነም እንዲሁ ተገልጿል።
የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ፕሮጀክቱ የዩኒቨርሲቲው ሪፎርም ስራዎችን የሚያግዝ ስለመሆኑ ተናግረዋል።
አዲስ አበባ ዩኒቨርሲቲ በርካታ ሪፎርሞችን እያከናወነ ይገኛል። የሚያደርጋቸው ሪፎርሞች በብዙ መልኩ ዶክተር ሳሙኤል የሚመራውን እየተሰራ ያሉ ስራዎች አሉ። ያንን የሚያግዝ ደግሞ እውን የሚያደርግ ሪፎርሙን የሚያግዝ tools ያስፈልጉታል ማለት ነው። በጣም ሰፊ ነው ዩኒቨርሲቲው። በርካታ ማህበረሰቦች በውስጡ አሉት። አስተማሪዎች፣ ተመራማሪዎች፣ ተማሪዎች አደል መስተዳድር፣ እንደዚሁም ደግሞ አደል ሌሎችም ሁሉ። ይህ ተቋም safe መሆን አለበት። ለመማር ማስተማሩ ሂደት የሚያስፈልጉ ቴክኖሎጂዎችን ሊታጠቅ ይገባዋል። አንዳንድ ጉዳዮች ተጀምረዋል። ይህንን ዳር ማድረስ ያስፈልጋል። እንደዚሁም ስርዓቱ የክፍያውን ስርዓት ደግሞ ዘመኑ ያመጣውን የሞባይል ቴክኖሎጂን ተጠቅመን hassle free የምንለውን አደለ ተማሪዎቻችን ይፈልጋሉ፣ አስተማሪዎችም እንደዚህ ይፈልጋሉ። ስለዚህ እነዚህ ነገሮች ሁሉ ተጠቅመን አዲስ አበባ ዩኒቨርሲቲያችን ብቁና ተወዳዳሪ የምናደርግበት ኮንትራት ነው ዛሬ የተፈራረምነው።
ስራው ሙሉ ለሙሉ ወደ ተግባር እንዲገባ ጥረት እንደሚደረግም አንስተዋል። ዋና ስራ አስፈጻሚዋ የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ በበኩላቸው ፕሮጀክቱ በዩኒቨርሲቲው ዘመናዊ አሰራር እንዲሰፋ የሚያደርግና በሀገራችን ከፍተኛ ትምህርት ተቋማት ፈርቀዳጅ ስለመሆኑም ተናግረዋል።
የተደረገው ስምምነት በዩኒቨርሲቲው የአካዳሚክ ልቀትን ለማምጣት፣ የትምህርት ጥራትን ለማሻሻልና ምርምርን ለማሳደግ የሚያግዝ እንዲሁም የጥቁር አንበሳ ስፔሻላይዝድ ሆስፒታል የክፍያ ስርዓትን የሚያዘምን ነው ተብሏል።
አዲስ አበባ ዩኒቨርሲቲ የጀመረውን የሪፎርም ስራ በእጅጉ የሚያግዝ ትልቅ ለሀገራችን የከፍተኛ ትምህርትም አዲስ ምዕራፍ የሚሆን የ Smart Campus ፕሮጀክት ማስጀመሪያ ቀን ነው። ይህ ፕሮጀክት በቀጣይ ዓመታት የአካዴሚክ ልቀትን ለማምጣት፣ ምርምርን በደረጃው ከፍ ለማድረግ፣ ስፋቱን ለማሳደግ፣ ጥራቱንም እንደዚሁ ለማሳደግ፣ በጥቁር አንበሳ ስፔሻላይዝድ ሆስፒታል ያለን የስራ አፈጻጸም የላቀ እንዲሆን፣ ሐኪሞቻችን በተሻለ ስርዓት ውስጥ እንዲያገለግሉ፣ ቢሮክራሲውን የሚመራበት የገንዘብ ክፍያ ይሁን ሌሎች ሀብቶች የሚመሩበትን የቴሌብር ስርዓት ለመተግበር እና ከዚህ ጋር የተገናኙ ሌሎች ትሩፋቶችን ለትምህርት ጥራት፣ ለምርምር፣ ለአገልግሎት ልቀት እና በሂደት ደግሞ ብቁ ተቋማትን ለመፍጠር እንደ ሀገር ለተጀመረው አጋዥ የሆነ የ Smart Campus ፕሮጀክት ማስጀመሪያ ነው።